ክቡራን አድማጮቻችን፣ ይህ የእንግዳ መሰናዷችን ነው። ባለፉት 2 ሳምንታት ከወጣትና በስራዎቹ አንጋፋ ከሆነው ገጣሚና ደራሲ እንዳለጌታ ከበደ ጋር ያደረግነውን 2 ሳምንት ተከታታይ ጨዋታ ማስደመጣችን ይታወሳል። ዛሬ ክፍል 3ቱንና የመጨረሻውን ክፍል ይዘንላችሁ ቀርበናል። አብራችሁን ትሆኑ ዘንድ የክብር ግብዣችን ነው።
ከስራዎች መካከል እጅግ በጣም ጥረትን የሚጠይቁ፣ ብዙ የሚያደክሙ፣ የሚያለፉ ስራዎችን ሰርተሃል። እስከ መስዋዕትነትም ሊጠይቁ የሚችሉ የነ በዓሉ ግርማን ታሪክ ነገርክበት። እንደዚሁ ማዕቀብን እኔ በጣም እጅግ ፈታኝ የሆነ የተለያዩ ደራሲያንን ያሳወቅከን ስራ ነው። ወደ አካባቢ እናምጣውና ሰው ሲነሳ ብዙ ጊዜ እንደው ከሚያውቀውና እዛው ያሉ እንዳይዘነጉ የሚፈለጉ ሰዎች ይኖራሉ። ጀግኖቻችንን አክብረናቸዋል። ይህ ትውልድ ያውቀዋል። አሁን በጉራጌ አካባቢ ቅድም ስጠቅሳቸው እነ ጀነራል ወልደስላሴ በረካ አሉ እና አባ ፍራንሷ መጥቀስ ይቻላል። ብዙዎች አሉ። ከጊዜ ርዝመት እየተረሱ ስማቸው ላይ እየጠፋ ሊመጣ ይችላል እና ቢጻፉ ብለህ ያሰብክበት ፈተና የሚጠይቁ ናቸው። አስበህ አታውቅም? ምንድን ነው?
አይ እንደ ምንድነው መሰል የኢትዮጵያ ታሪክ በብዙ አልተጻፈም። የጥቂት ሰዎች ታሪክ ተጽፏል። ብዙ ጊዜ ታሪክ የሚጻፈው በድል አድራጊው በኩል ይሆንና ድል አድራጊው ደግሞ በሚፈልገው መንገድ ያ ታሪክ እንዲቆለመም ያደርጋል። ሆኖም ደግሞ ሀቀኞች አሉ፣ የሆነውን የተደረገውን የሚጽፉ። አንድ ማህበረሰብ የተዋለለትን ውለታ መዘንጋት የለበትም። የተዋለለትን ውለታ መዘንጋት የሌለበት ደግሞ መሰሎቹን ለማብዛት ሲፈልግ ነው። ማን ምን አደረገ፣ ምን አስተዋጽኦ አደረገ፣ ምንም እኮ ጥርጥር የለውም። የወልቂጤ ትምህርት ቤት እኮ ያ ሁሉ መሬት የተሰራው በቃጥባሬ ሼህ መሬት አይደለም። እንደው በእሳቸው ስም ቢሆን ራሱ ቅድም አሁን መዘንጋት ከሌለባቸው ሰዎች መካከል በጣም ጥሩ ነበር። ምንም ጥርጥር የለውም። ሰው መሬትን ያህል ነገር ለትምህርት ቤት ከሰጠ ለትምህርት ያደረጉ የነበረው ነገር ቀላል አልነበረም። እና ግን ሁልጊዜ የሀገሪቱን ባህል ይመስላል ሰው ካልራቀ ወይ ካልሄደ ወይ ካልሞተ የማመስገን ልምድ የለንም። ሳናመሰግናቸው ያልፋሉ። ይሄ በተለይ እኛ ጋር ደግሞ የባሰ ነው። እውነቱን ለመናገር እኛ አካባቢ ሰዎች ችላ ይላል። ገብረ ኢየሱስ ኃይለ ማርያም የታወቁ ደራሲ ናቸው። የጫሞ ሽካን ጽፈዋል። ብዙ ነገር አድርገዋል። እሳቸውን ለማክበር ሰሜን አሜሪካ የሚገኙ የወልቂጤና አካባቢ ተወላጆች እንደው ቋንቋ እንዳይጠፋ ጥረት ላደረጉ፣ በከፍተኛ ትምህርት ተቋማት ስማቸውን ለሚነሳ ለኝ ሰው እግዜር ይስጥልን ማለት የለብንም ወይ ብለው አሁን ባለፈው አንድ ፕሮግራም እናዘጋጅ ብለውን ከድምፃዊ ኃይሉ ፈረጃ ጋር የምስጋና ፕሮግራም አዘጋጅተንላቸዋል። የወርቅ ሜዳሊያ ሸልመናቸዋል። የታወቁ ደራሲዎች፣ ባለሙያዎች ጠርተን እንዲናገሩ ተደርጓል። አሁን ትልቁ ነገር አንደኛ እንደነዚህ ሰዎች ማመስገን ተገቢ ነው። ያውም ሽማግሌ ሆነው ምን ቀላል እኮ ነው፣ ጠርቶ ጊዜ ይስጥልን ብሎ አንድ ወደረ መሸለም ራሱ እኮ ቀላል ነገር አይደለም። ያለን ስታከብር ነው ሰው የሚያከብርልህ። ይኸው እዚህ አካባቢ እንኳን እናንተ ቁጭ ብለን በምናወራበት አካባቢ ጄኔራል ታደሰ ብሩ እና ጄኔራል ጃገማ ኬሎ ለተባሉ የጦር አርበኞች የኦሮሞ ተወላጆች ሁለት ትምህርት ቤት ተከፍቶላቸዋል። ተመልከት፣ ጄኔራል ታደሰ ብሩም ጄኔራል ጃገማ ኬሎም ከጄኔራል ወልደስላሴ በረካ ጋራ አብረው የነበሩ ጓደኛሞች የነበሩ፣ ለአንድ ዓላማ የተሰለፉ፣ ደግሞ በሆነ ጊዜ ደግሞ በተለያየ አቅጣጫ ተሰማርተው የነበረውን መንግስት ሲያግዙ ወይም ደግሞ ሲገዘግዙ የቆዩ ናቸው። የነዚህ ሰዎች ታሪክ ሲጻፍ የነ ጀነራል ወልደስላሴ በረካ ታሪክ ግን የለም፣ በወሬ ወሬ ነው የሆነው። መጻፍ አለበት ሁሉም በሚችለው ልክ። በተለይ ከፍተኛ ትምህርት ተቋም ወልቂጤ ዩኒቨርሲቲ እዛ ሲመሰረት እንደነዚህ አይነት ባህሎችን፣ ታሪኮችን፣ ውለታ የዋሉ ቀደምት ሰዎችን፣ የድሮ ሰዎችን ታሪክ መጻፍ አለበት። የነ አጋዝ ዳርሳሞ ኬሮን ጨምሮ ሌሎችም። ግን ያሉት ውስጥ ተነበዋል ወይ? የፊት አውራሪ ሀብተ ጊዮርጊስ ዲነግዴ ታሪክ አባ መላ ታትሟል። በአንድ ወገናቸው ጉራጌ ናቸው እኚህ ሰው። የጀነራል ተስፋዬ ሀብተ ማርያም ታሪክ የጦር ሜዳ ውሎ በሚል ርዕስ ታትሟል። ማን አንብቦላቸዋል? የሳህለ ሥላሴ ብርሃነ ማርያም ፍኖተ ሕይወት ታትሟል፣ ተነቧል። ጥቂቶች ናቸው አንባቢዎች። ተመልከት። እነዚህ ድጋሚ እንኳን እንዳይጽፉ እንቅፋት የሚሆንባቸው ያወጣሁትስ መች ተነበበ ብለው ነው። ማህበረሰቡ ባህሌ ታሪኬ ተጻፈልኝ ብሎ ገዝቶ ለተማሪዎች የሚሸልም፣ library ው የሚያስቀምጥ፣ አንዱ ለአንዱ ስጦታ የሚሰጥ አይደለም። ጥቂቶች ናቸው። በሚገርም ሁኔታ ይህንን ትጋት ማየው እና በቋንቋው መጻፍ አለበት በሚቻለው ልክ። ስለ ቋንቋው መነገር አለበት፣ መተዋወቅ አለብን፣ እርስ በርስ መተዋወቅ አለብን።
የራሳችን ባህል ብቻ አይደለም፣ የሌላውንም ማወቅ አለብን። የተጻፉት ደግሞ እንዲበዙ መደረግ አለበት፣ እንዲነበቡ መደረግ አለበት። መሞገትም አለብን። ደካማ ሆኖ ሲገኝ እንደሱ አይደለም ታሪካችን፣ ይሄ ነው፣ ይሄ ነው፣ ይሄ ነው መባል አለበት። እና ያንን ለማድረግ ደግሞ ሁሉም ሰው በሚችለው ልክ መጣር አለበት። ሁሉም ሰው የሚችለው ማለት አንዱ መጻፍ ይችላል፣ ሌላው ደግሞ ማንበብና ማስነበብ ይችላል፣ ሌላው ደግሞ ባይጽፍም ባያነብም ለሚያነቡ ሰዎች ይህን የሚነበበውን ነገር እንዲሰጥ ማድረግ ይችላል። ያ የለም። እንደዚህ በእናንተ ጣቢያ አይደል እንዴ እምቢታ እንተርከው ሲባል እንዳይተረክ ያልኩበት ምክንያት አንድ ተሰርቆ ቲያትር ለተደረገ ነገር ስፖንሰር በሚደረግበት ሀገር አይ ያንተን በነፃ እናቅርብ ሲባል ያስቃል። ሌላ አካባቢ እኮ እንደዚህ አይደለም የሚደረገው። ባህላችን ስለሚመለከት ለተማሪዎች በሽልማት መልክ ይሰጥ፣ ለ library ይግባ፣ እንዲህ ይደረግ፣ ምን እናግዝ ነው የሚባለው። እና ሁሉም ይኸው እኔ እናንተ በምንናገርበት ሰዓት እኮ የሆነ ሰው ቁጭ ብሎ ይሄ ታሪክ እኮ መሰራት አለበት ብሎ አንድ ነገር ያስብ ይሆናል፣ ይናገር ይሆናል። ስለዚህ በሚቻለው ልክ መትጋት ተገቢ ነው። ሁሉም በቃ አንድ በጣም ደስ የሚለኝ ታሪክ አለ። ጋሽ ስብሐት ሲናገር የሰማሁት፣ እናቴ ልጅ እያለሁ ወደ ሆነ ቦታ ስትሄድ፣ ቤተክርስቲያን ወይንም ገበያ ስትሄድ ከሆነ መንገድ ስታልፍ ትልቅ ድንጋይ ታነሳለች። እኔም አንሳ ትለኛለች፣ አነሳለሁ። ያንን ድንጋይ ይዘን ረጅም መንገድ እንጓዝና የሆነ ቁልል ቦታ ስናገኝ እዛ እንጥለዋለን። እና ምንድን ነው ብዬ ስጠይቃት ወደፊት እዚህ ቦታ አንድ ቤተ ክርስቲያን ይሰራል፣ ስለዚህ ከዚህ መንገድ የሚያልፍ ሁሉ ድንጋይ መጣል አለበት ተብለዋል። ተመልከት፣ አስቸጋሪ መንገድ ነው፣ አባጣ ጎርባጣ መንገድ ነው። ከዛ የሚያልፍ ማንም የእምነቱ ተካፋይ መሳተፍ አለበት። ሁለት ነገር ነው የሚታየን ጊዜ። አንደኛ እኚህ ሰው ባዶ እጃቸውን በዛ መንገድ አለፉ ብሎ የሚቆጣቸው የሚቆጣጠራቸው የለም። ለህሊናህ ነው የምትሰራው። ሁለት ደግሞ ሰዎች ኃላፊነት እንዲሰማቸው ማድረግ ያስፈልጋል በየእድሜያቸው ልክ። እና ሁላችንም የምንችለውን ድንጋይ እናንሳ። አንድ ቀን ጥሩ የሆነ የባህል ማዕከል፣ የቋንቋ ማዕከል፣ የታሪክ ማዕከል ይኖረናል። ከዛ ልባችን ውስጥ ስለኖርንበት ማህበረሰብ እንድናውቅ የሚያደርገን በቂ ሁኔታ ይመቻችልናል ማለት ነው። በዚህ መሰረት።
ዶክተር በዋሬ፣ ዶክተር ጨነሸመ፣ ፓይለት በዋሬ፣ ፓይለት ጨነሸመ፣ ጂኒናር ቤጉሪ ማን በኮረብከመ የጉራጌ ያዶ ደናሽ የዘሰመ ትፈሽ ታበጀ ያግኑት ሰናሸመ እማ በጋዳሽ እማ በሞአዳሽ ሰኖን ኪምድንጋሽ። ምሽር ተሸ ተሸ ምሽር ተሸ አዝማች ተሳ ተሳ አዝማች ተሳ እንዴት ተሶ ተሶ ኮች ማኹ እኮዢና ባኹ ባግኖታ ተሰማ የተሰ አማማ የሳበረ ተሰማ የተሰ አማማ የሳበረ ተሰማ የተሰ አማማ የሳበረ ተሰማ የተሰ አማማ የሳበረ አማማ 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 አማማ።
ስለ ስብሐት አነሳው፣ አንተም እኔ ማንሳት የምፈልገው ነገር ነበረ። ስለ ስብሐት ማዕቀብ ላይ አካተው ወደ ወልቂጤ አካባቢ መጥቶ እንደነበረ ገልጸ ነበርና አንተም ብሎ ነው የመጣው የሚባል ነገር የሰማው መሰለኝ። ስለሱ ብታጫውት።
እዚህ ተገናኘንና አንድ ቀን ወስድሃለሁ አልኩት። ለምን መሰለህ? ያገኘኸውን ደስታ ሰዎች ሲካፈሉ ማየት ደስ ይላል አይደለ እንዴ? አማኝ ከሆንክ የምታመልከውን አምላክ የሚያመልኩ ሰዎች ቁጥር ሲበዛ ደስ ይልሃል። መምህር ከሆንክ ደግሞ ያስተማርከው ትምህርት ተማሪዎች ሲገባቸው ማየት ደስ ይልሃል፣ ክፉ ካልሆንክ በስተቀር። መንግስት ከሆንክ ደግሞ በአስተዳደር ስልትህ ሰዎች የዘሩትን ሲያጭዱ፣ የወለዱትን ሲስሙ፣ የነገዱትን ሲያተርፉ ማየት ደስ ይልሃል። እኔ በወቅቱ ጋሽ ስብሐትን አግኝቼው በጣም ደስ ስላለኝ እሱን የማግኘት እድል የሌላቸው የወልቂጤ ተወላጆች ጎበዝ ከያንያን በግጥሙም በትወናውም የምወዳቸው ወዳጆቼ እንዲገኙ ፈለግኩ፣ እንዲያዩት ፈለግኩ። በቃ እነ አስፋው መሐመድ፣ በላቸው መኩሪያ፣ ቶፊቅ መኑር፣ ሌሎች ማለት ነው። ስለዚህ ለምን አንድ ፕሮግራም አናዘጋጅም ብዬ ሄጄ ባህል ማዕከል ነገርኳቸው። አላመኑ። መጀመሪያ እንዴት አንደኛ ማግኘት ራሱ ይገርማል፣ ሁለተኛ እንዴት እሺ ሊልህ ቻለ ስል በቃ ስነግረው ደስ ይለኛል ብለዋል። ከዛ ተደወለና ሲጠራ አዎ ጋብዛለሁ ብሎኛል። ከዛ እነሱ የትራንስፖርት ወጪ ምናምን እኛ እንሸፍናለን አሉ፣ ባህልና ቱሪዝም። ከዛ ድራማ ሰርተን ምን ብለን አዘጋጀን። ጥሩ ሆነ። ያኔ ተስፋ መጽሐፍ ቤት እንገናኝ የነበርን ሰዎች እንደዛ የሆነ አዲስ ነገር የማድረግ ፍላጎት ስለነበረን ነው ጠራ ነው። በጣም ጥሩ ቆይታ ነበረው። ከዛ በኋላ እንደውም ቡታጀራም ኧረ እባክህን እኛም ጋር ቢመጣ ደስ ይለናል አነጋግረው አሉ። እንደዚህ እንደዚህ እኮ አሉ ስለው ከሄድክ አብረን እንሄዳለን አለኝ። ሄድን ማለት ነው። እንደዛ አይነት ነገር።
ቅድም ስንጨዋወት ከማዛ ጋርም ስትጨዋወቱ ባህልና ታሪክን እንደምትወድ እንደሚስብ ነግራኝ ነበር። ቅድም ደግሞ እዚህ ከጉብኝታችን ስረዳ ጃፓናውያን እንደኛ መሰልጠን አለባቸው፣ ኢትዮጵያውያን እንደ ጃፓናውያን መሆን አለባቸው ሲሉ ባህላችን አንለቅም እንሰለጥናለን ብለዋል። ያልካት ነገር ገዢ ስለሆነች ባህል ሳይለቀቅ መሰልጠን የሚቻለው እንዴት ነው?
አዎ አየህ፣ አሁን ያለነው ብላቴን ጌታ ወልደ ስላሴ ስነ ጥበባት ማዕከል ነው። እኔ አሁን የዚህ ማዕከል ዳይሬክተርና መስራች ነኝ። ስለዚህ ብላቴን ጌታ ሕሩይ ወልደ ስላሴ ደግሞ Japanizer ናቸው ይባላል። Japanizer ደግሞ በ1920ዎቹ ኢትዮጵያ ውስጥ የነበረ በምሁራኑ ይቀነቀን የነበረ ፍልስፍና ነው። Japanizer ተብሎ የሚጠሩት እነዚህ ሰዎች ከጃፓን መውሰድ የሚገባህን ጃፓን በሯን ዘግታ ደጇን ከርችማ ለውጭ አስተሳሰቦች መንገድ ሳትከፍት ራሷን በራሷ ያነቃች ናት። ለመሰልጠን የአውሮፓን ፈለግ መከተል የለብንም። መማር አለብን፣ እውነት ነው። ሆኖም ግን ማወቅ አለብን። ባህላዊ ሕክምናችንን መመርመር አለብን። የራሳችንን ጥለን ከራሳችን ተነጥለን ሀገራችንን ገንጠል አድርገን አይተን አይደለም የምንለወጠው የሚል አቋም ነበራቸውና እነ ህሩይ ወልደ ስላሴ፣ ከበደ ሚካኤል እንደነዚህ ያሉ ልሂቃንና ጉልሃን ምን አደረጓቸው? ስራዎቻቸውን መረመሩ። ጃፓንን አዩ፣ ጎበኙ፣ ተመለከቱ፣ በመጽሐፍትም አወቋቸው። ስለዚህ ኢትዮጵያ ከጃፓን ልትማር የሚገባው አሉ። ተመልከት፣ በዛ ዘመን አውሮፓ ተምረው የመጡ ሊቃውንት ነበሩ፣ ፊታውራሪ ተክለ ሐዋርያት፣ ተክለ ማርያም፣ ሌሎችም። ስለዚህ እንደ አውሮፓ ለመሆን ባለባበስም ባነጋገርም ባካሄድም ዝግጁ ነበሩ። ትውልዱም በዛ መንገድ እንዲሄድ ሀሳብ ነበራቸው። እነ ህሩይ ወልደ ስላሴ ደግሞ ምን አይነት አቋም ነበራቸው? በሀገርኛ እውቀታችን መቼ ተመረመረ? በልዩ ልዩ ቋንቋዎች የተጻፉ የግዕዝ ችሎታችን መቼ ተፈተሸ? በሽማግሌዎች አንደበት የሰማናቸውን ታሪኮች፣ ልማዶች፣ አኗኗሮች፣ የእርቅ ስርዓቶች፣ የትምህርት ስልቶች መቼ ተጠኑ? ስለዚህ እሱን ስርዓትና በጅለት modern እናርገው የሚለው ላይ ያቀነቀኑ። አየ፣ የስነ ጽሁፍ ምሁራን ሐዲስ ዓለማየሁን ይዘነጓቸዋል ይህንን በተመለከተ። ለእኔ ግን ሐዲስ ዓለማየሁም እዚህ ውስጥ የሚገቡ ናቸው። ለምን ኢትዮጵያ ምን አይነት አቋም ነበራት? የኢትዮጵያ መሪዎች ቀደምቶቹ አንድ ሰው ውጭ ሀገር ሄዶ ሲመጣ፣ ውጭ ሀገር ሄዶ ሲመጣ ሳይሆን ከውጭ ሀገር የመጣ የውጭ ዜጋ ሲያገኙ እነ ቴዎድሮስ፣ ዮሐንስ ቁጭ ብለው እንደ ሞግዚት እንዲያስተምራቸው እንዲያሰለጥናቸው ያደርጋሉ። ወታደሩ እንዴት ነው የሚመራው? ንጉስ እንዴት ነው ንግግር የሚያደርገው? እንዴት ነው የሚበላው? እንዴት ነው የሚጠጣው? ስጦታ እንዴት ነው የሚቀባበሉት? እነ ጆን ቤል የተባሉትን ልዩ ልዩ ሊቃውንት አጠገባቸው አስቀምጠው ትምህርት ይቀስማሉ። ከዛ በኋላ በምኒልክ ዘመን ደግሞ ምን ሆነ? ከውጭ የመጣን ፈረንጅ እስኪ ንገረኝ ብሎ ከመጠየቅ ይልቅ የራስን ሰው ልኮ ምን አይተህ መጣህ፣ ብሎ መጠየቅ መጣ። አየህ፣ ተለወጠ ማለት ነው። ከዛ በኋላ ደግሞ ምን ሆነ መሰለ፣ ከውጭ የመጣ ሰው ምን አይተህ መጣ ከማለት ይልቅ ምን አይነት ቴክኖሎጂ ይዘህ መጣህ፣ መሳሪያውን ማምጣት ቴክኖሎጂውን ማምጣት ሆነ። አሁን ያለንበት ዘመንም ያ ነው። እንደ ጃፓን በራችንን ልንዘጋ አንችልም። ቅድም እንዳልነው እውቀትና ስልጣኔ የሚመጣው በፊት በትምህርት፣ በንግድ፣ በጦርነት በምናምን ነበር። በጦርነት ሰበብ የሰለጠኑም የወደሙም ሀገሮች አሉ። በንግድ ሰበብ ከፍ ያሉ ብዙ ሀገራት አሉ። ንግድ ከተማን ያሰለጥናል። የተማረ ብቻ አይደለም፣ ነጋዴም ከፍ ያደርጋል ከተማን፣ አገርን። ስለዚህ ውጭ ሄዶ የመጡ ሰዎች ያዩትን ይተገብራሉ። ባይሄዱ እንኳን ዛሬ social media ው ያግዛቸዋል፣ ኢንተርኔቱ ያግዛቸዋል። እውቀት በዚህ መንገድ ይገኛል። ስለዚህ ትልቁ ነገር አሁን አሁን ለምሳሌ ባህላዊ መድኃኒቶች ላይ ክብረት እየተሰጠ ነው፣ ክብደት እየተሰጠ ነው። እየተጠኑ እየተመረመሩ ዘመናዊ በሆነ መንገድ እንዲታዩ እየተደረገ ነው። ሁልጊዜ እኛ የያዝነው ነገር ብርቅና ድንቅ የሚመስለን ፈረንጆች ሲያጸድቁልን ሆነ። እነሱ ብራቮ ላሉት ጉዳይ ብቻ እጃችንን እንሰጣለን። እና የራስን መውደድ የራስን ማወቅ ጥሩ ነው። መነጠል ብቻ አይደለም። ጉራጌ ስለሆንኩ ጉራጌን ብቻ አይደለም ማወቅ ያለብኝ። ጉራጌን ለማክበር፣ ለማወቅ፣ ለመጠየቅ ሌላውን ማወቅ አለብኝ። ከኦሮሞ የምወስዳቸው ነገሮች አሉ አይደል እንዴ? አንጋፋው ገሌ እኮ ስንል ቃሉ ራሱ እኮ የኦሮሞ ነው። አንጋፋ ማለት ታላቅ ማለት ነው። ጉዲፈቻ የነሱ ስርዓት ነው አይደል? መዋዋስ መወራረስ አለብን። ያለንን ማወቅ መጠየቅ አለብን። ከኛ ከኑሯችን ጋር የተዛመደውን ነገር አሽቀንጥረን ጥለን የሌላውን ከመቀበላችን በፊት ጎረቤቶቻችን ምን እንደሚያደርጉ ማወቅ አለብን። ከነሱ የምንወስደው ጥሩ ነገር
ወደዚህ መምጣት ነው። አዎ ተጨባጭ ላይ ያለው ያ ነገር ነው። ይህ መሆኑ ግን ሁሌ ሳስበው እኔ ያመኛል። እዛው አልምቶ ሌላም ጋር ሄዶ ተጨማሪ ነገር ከመክፈት ይልቅ እዛ ጋር ያለው ነገር ገሎ ወደ ሌላ ብቻ ማሰብ ሆኗል። ያን ደግሞ አንተም ተጠቀምከው ከመዓዛ ጋር ስትጫወት የሆነ እርምት ነገር መኖር የለበትም።
እዛ ያለው ፖለቲካ እኮ ከባድ ነው። እንደ እኔ እቅድ፣ እንደ እኔ ብቻ ሳይሆን ሌሎችም እቅድ፣ በእርግጠኝነት እኮ ወልቂጤ እኮ ብዙ ነገር ማድረግ ይቻል ነበረ። ራሷ ሲኒማ ቤት ያላት፣ የራሷ መዝናኛ ስፍራ ያላት፣ የራሷ ምናምን እንል ነበር። ግን ፖለቲካው እጅግ በጣም የተጨማለቀ ነው። በጣም ካድሬ ይበዛዋል። የግድ አንድ ነገር ለማድረግ ላለው መንግስት ያለህን ድጋፍ ማሳየት እንዳለብህ የሚያምኑ ሰዎች፣ አንድ በነጻ የሚበተን ጋዜጣ እኮ ስንጀምር ከጀርባ ማን እንዳለ እስኪጠና ድረስ አቁም የሚል ትዕዛዝ የመጣብን ሰዎች ነን። ከዛ አንጻር ስታይ ያናድድሃል። ስለዚህ እንኳንስ እኛ ተራ ተራዎቹ ይቅርና ጥሩ ሀብት አቅም አላቸው የተባሉ ነጋዴዎች እንኳን እዛ አካባቢ እንዲቆዩ ሳይሆኑ ምን ሰራላችሁ ውጡ በሚመስል ግፊት ነው የሚደረግባቸው። እንደዛ ይሰማኛል። ስንትና ስንት እድል ነው ለወልቂጤ ታስቦ ከዛ ለሌሎቹ የሆነው። በጣም ጠበብተኝነት ነው ያለው። ማለት በብሔር ብቻም አይደለ፣ እዛ የእንትን ጥብ ነው የእንትን ጎሳ ነው ምናምን ነው ምናምን ነው። በዚህ ዘመን እንደዚህ መታሰብ የለበትም። አንድ ሰው ነገ ከነገ ወዲያ የሚያፍርበትና የሚሸማቀቅበት ነገር እንዴት ያደርጋል? ስለዚህ ስርዓቱ ነው እንጂ መታደስ ያለበት ሌላው አይደለም። ሁሉም አካባቢውን ይወዳል ሳውቅ፣ ሁሉም ለዛ አካባቢ ጥሩ ነገር ማድረግ ይፈልጋል። ግን እንዴት እናስወጣቸው በሚል ዘመቻ ይመስላል በግብሩም በምኑም ሲጨናነቁ የሚታዩት እዛ የሚሉ ሰዎች አሉ።
አሁን ለነዚህ ነገሮች እጅ መስጠታችን አሁን የሚመሩን አካላት ውስን ናቸው። ዝም ብሎ ቀንበሩን ተሸክሞ ጥሎ ከመውጣት ያን ነገር መጋፈጥና መታገሉ ላይ ከኛ አይጠበቅም ወይ?
አዎ እኮ እንደየጫንቃው ማንም በዕዳ ተጠያቂ መሆን አይፈልግም አይደል? ማንም መታሰር አይፈልግም። ኑሮ የሚባል ደግሞ አለ። በልዩ ልዩ መንገድ መለወጥ። አንድ ሰው የነበረበት ቦታ ብዙ መቆየት አለበት የሚል እምነት የለኝም። ሲጀመር ለውጥ ያስፈልጋል፣ መሄድ ያስፈልጋል። መሄድ ተቀምጠህ በማንበብ ብዙ ርቀት መጓዝ አለ። እንደገና ደግሞ እግርህን አንስተህ በመሄድ ደግሞ በማየት የሚገኝ ለውጥ አለ። ግን ትልቁ ያየኸው ለውጥ ራስህ፣ ቤተሰብህ፣ ሀገርህ እንዲለወጥ ማድረግ ደግሞ ራሱን የቻለ ነገር ነው። ገብተህ ይኸው የሚያስብል እንዳይሆን አሁን ነጋዴዎቹ ሲማረሩ ሰማለሁ። ስለዚህ እንደዚህ እንደዚህ እኮ ማድረግ አለባችሁ ለማለት እኔ የሞራል ብቃት የለኝም። የነሱ አላማ ትልቅ ድርጅት ከፍቶ ብዙ ሰራተኛ ቀጥሮ ማሰራት ከሆነ፣ ይሄ ከሆነ ቪዥናቸው የትም ይችላሉ። ደግሞ የትም ሀገራችን ነው ስታስበው። ግን እዛ የመጡ እድሎች ገላምጠዋት ሲያልፉ ከተማ ታሳዝነኛለች።
ምናልባት ከኪነ ጥበቡ አኳያ ምንም አይነት ድጋፍ ሳይደረግላቸው ቅድም እንዳልነውም ተገፍተው የመንግስታዊ ድጋፍ ሳይኖራቸው ተረስተው እየተንገዳገዱም የኪነ ጥበብ ምሽቶችን የሚያዘጋጁ አሉ እነ ተስፋ ፋናና እነዛ ላይ አንተ በግል ታድመ ሌሎች ተተኪዎቹ ከማንቃት
አንዳንዴ ይመቻል፣ አንዳንዴ አይመችም። ሲጀመር ወልቂጤ ብቻ ሳይሆን ብዙ ተቋማት በተለይ በከፍተኛ ትምህርት ተቋማት እንቅስቃሴ ሲያደርጉ እንጋበዛለን፣ ስንችል እንሄዳለን። ከዚያ በኋላ ደግሞ ትምህርትና ስራ ሲደራረብ የምትተወው ነገር አለ ሳይመች ሲቀር። የበለጠ ደራሲያን ማህበርም እያለው ዋና ጸሐፊ ሆኜ የማገለግልበት ጊዜ ትልቁ ትኩረት አድርጌ የነበረው በብሔሩ ቋንቋ የተጻፈ መዝገበ ቃላት የማይዘጋጁ ሰዎች ድጋፍ መስጠት፣ በቋንቋው የሚጻፉ ግጥሞች፣ አጫጭር ልቦለዶች የሚታተሙበት መንገድ መዘርጋት ደግሞ በተወሰነ መንገድም ተሳክቶልኛል ብዬ አምናለሁ። እነ ክፍሌ ተመስገን ሁለት መጽሐፍ አውጥተዋል የግጥም በጉራግኛ ቋንቋ። ለምን አዲስ አበባ ዩኒቨርሲቲ በምንማርበት ሰዓት የኢትዮጵያ ስነ ጽሁፍ ቋንቋዎች ተባለ እንጂ ስለ አማርኛ ብቻ ነው የምታስተምሩት የሚል ወቀሳ ሲቀርብባቸው ትግርኛ፣ ኦሮምኛና ጉራግኛን ነበር የጨመሩት። ጉራግኛ የተጨመረበት ምክንያት ከሌሎቹ ሻል ባለ ሁኔታ ስነ ጽሁፉ ላይ ብዙ ተሰርቷል ተብሎ ነው። ግን አሁን ሌሎችም እየሰሩ ስለሆነ አይ ካንተ ይልቅ ነገሌ ሰርተዋል ግቡ እንዳይባል ደግሞ እንደገና መብዛት አለበት። እዛ ላይ ትኩረት ማድረግ አለ። ከዚያ ቀጥሎ ደግሞ አንዳንዴ የምትጠራበት ጊዜ ይወስነዋል። ወልቂጤ የቲያትር ፌስቲቫል ዓለም አቀፍ የቲያትር ቀን ሲያከብር ሄድን፣ ብዙ ሆነን የተመቸ ስለነበረ። እንደነዚህ አይነት ጥሪዎች ከውጭ ሀገርም የሚመጡበት ጊዜ አለ። የምትችል ከሆነ እንዲህ እናደርጋለን፣ ግን እንዲህ የምናደርገው እንዲህ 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 ከሆነ ነው የሚል ይመጣል። ያው የትም ሀገርህ ነው። ልክ በእድሜም በእውቀትም ከፍ ስትል ትናንትናን አትዘነጋም፣ መሰረትህን አትጥልም። ግን ደግሞ ያለህበትንም ብትችል በሀገር አቀፍ፣ በጣም ከቻልክ በአህጉር አቀፍ፣ በጣም ከቻልክ ደግሞ በዓለም አቀፍ፣ በጣም ጥሩ ሰው ከሆንክ ደግሞ አንድ ሰው ሰው ስለሆነ ብቻ መደረግ ስለሚገባው ነገር ታስባለህ። ወጣቶች በሚያደርጉት እንቅስቃሴ ላይ የተለያየ እንዲህ አስበናል፣ እንዲህ አቅደናል ይላሉ። አንዳንዶቹም በአካል እንገናኛለን ይነግሩኛል። አንዳንድ ጊዜም እንዲህ ከነ በአምላክ ምን ተስኖት ጋር እንደዚህ ተገናኝተን ከነየው በረከት ጋር የምናደርጋቸው ምክሮች፣ ድጋፎች አሉ። በአብዛኛው ግን ልናደርግ አስበናል ላይ የተመሰረተ ይሆናል። አሁን ነው ተሻለ እንቅስቃሴ የመንፈስ ግለት ታይቶባቸው ለመስራት የሚታዩት። ይሄ ደግሞ ትልቅ ነገር ነው። ከበደ ሚካኤል በእውቀት በስራ ግሎ ለመነሳት ቆስቋሽ ይፈልጋል የሰው ልጅ እንደሳት ይላሉ። ስለዚህ ሁላችንም መቆስቆስ አለብን ማለት ነው።
ሊነሳ ይገባው ነበር፣ ይህንን ብታነሳው ደስ ይለኝ ነበር የምትለው እንደማጠቃለያ የምጠቀም የለም?
ከወጣትና በስራዎቹ አንጋፋ መባል ከቻለው ወጣት ገጣሚና ደራሲ አንደበተ ርቱዕ እንዳለጌታ ከበደ ጋር ለ3 ሳምንታት ያደረግነው ቆይታ ይህንን ይመስል ነበር። መሐመድ ጀማል ነበርኩኝ። ሰላሙን ያብዛ።